ከሰይጣን ጋር ቁማር የምትጫወት ከሆነ ቁማርን የሚበላ ሰይጣን ነው። ከትከሻው ጀምሮ የፈረስ አካል መስሎ የሚታየኝ አካል አለ አለች። የእኛ ነሽ፣ ሁሌም የኛ ነሽ፣ አታመልጭንም ይለኝ ነበር አለች። ይሄ ነገር ግን እያደገ አብሮኝ ሄዷል። ከሰው ልጅ ጋር የማደርገው ወሲባዊ ተራክቦ ፍጹም አያስደስተኝም። ደም ያጠጣኝ ነበር አለች። መጀመሪያ አይገባኝም። ምንድነው ስላት፣ አይ ለበሽታ ይሆንሻል፣ እንዲህ ሆድሽ ውስጥ ያለውን ትላትል ያስወግድልሻል ምናምን እና እናቴ ቀና ብላ አታየው። እንደውም አንዳንድ ጊዜ ሳስበው ሚስቱ ሳትሆን ገረዱ ሁሉ ትመስለኝ ነበር። ሌሊት ሌሊት የሆነ አካል ይመጣና ሲገናኘኝ ይታወቀኛል አለች። ስቃይም ቢኖረው ግን ግንኙነቱን እወደዋለሁ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ያው ዛሬም እግዚአብሔር ፈቅዶ ተገናኝተናል። ለዛሬም እንግዲህ ከአየርላንድ የደረሰኝን ታሪክ ነው ለእናንተ የማቀርበው። የፕሮግራሜ ተከታታይ ነች። ይህንን የግል ታሪኳን እየነገረችኝ ነዋሪነቷ በአየርላንድ የሆነው ይህች ሴት እንግዲህ በአሁኑ ሰዓት የ31 ዓመት ሴት እንደሆነች ነው የነገረችኝ። አንድ ልጅ አላት። ጠቅላላ አድርገን ማንነቷን በዚህ መልኩ መገምገም የምንችል ይመስለኛል። እና እንግዲህ ዋና አደዋውሏ ምንድን ነው? በልጅነቷ ያሳለፈችው ታሪክ ለዛሬ ሕይወቷ መመሰቃቀል ምክንያት እንደሆነ ነው የነገረችኝ። እና በዚህ ውስጥ ማስተላለፍ የፈለገችው ነገር ምንድን ነው? ወላጆች ለራሳቸው ጥቅም ሲሉ ገብቷቸውም ሳይገባቸውም አውቀውም ሳያውቁም በልጆቻቸው ላይ የሚፈጽሙት ሰይጣናዊ አጋንንታዊ ተዋርሶ ልጆቻቸውን በጣም እንደሚጎዳ መገንዘብ አለባቸው። በተለይ ደግሞ ልጄን እወዳለሁ የሚል የሀበሻ አባት የሀበሻ እናት ይህንን ድርጊት ሲፈጽም መመልከት ትንሽ ለአእምሮ ይከብዳል ነው ያለችኝ። Of course ይከብዳል። ምክንያቱም እኛ ኢትዮጵያውያኖች ስለ ራሳችን ያለን አመለካከት አንዳንድ የተዛባ ነው የሚመስለኝ። ምክንያቱም ሰው አክባሪዎች ነን፣ እንደዚህ ነን ምናምን ብዙ የምናወራቸው ነገሮች አሉ። Of course ያ ነገር የለንም እያልኩ አይደለም። የዛን ያህል ደግሞ ጠልቀን ማንነታችንን የምንፈትሽ ከሆነ በጣም አስቀያሚ የሆነ ማንነትም አለን። ያንን መካድ የለብንም። ብዙ ጊዜ ሰዎች እውነት መናገር አይፈልጉም። እውነቱም ሲነገራቸውም ያቅለሸልሻቸዋል። ግን እውነትን ሸሽቶ ደግሞ የትም መድረስ አይቻልም እና እውነቱን መጋፈጥ ከተቻለ እውነቱን ተገንዝቦ ችግሩን ለመቀነስ ወይም ደግሞ ጭራሽ ሆኖ ለማስወገድ መሞከር ነው የሚያዋጣው። እና ወደ ታሪኩ ስመልሳችሁ እቺ ልጅ እንግዲህ ከልጅነቷ ጀምሮ ከአባትና እናቷ ጋር ነው የኖረችው። እናቷ እሷ የ6 ዓመት ልጅ እያለች ታርፋለች በበሽታ። አባቷ የደርግ ወታደር ነበረ። እሱም ጦር ሜዳ ላይ ሄዶ እንደሞተ ነው የነገረችኝ። እና እቺ ልጅ ለእናት ለአባቷ ብቸኛ ልጅ ነች። ደግነቱ ግን ያው ጥሎ አይጥልም። ሁለቱንም ወላጆቿን ካጣች በኋላ አየርላንድ የምትኖር የአባቷ ታላቅ እህት process ጨርሳላት ትወስዳታለች እና ከእሷ ጋር መኖር ትጀምራለች። እና በልጅነቷ እንደወጣች ነው የነገረችኝ። በ6 ዓመት እናቷን አጣች። ብዙም ሳይርቅ አባቷን አጣች። ስለዚህ እቺ ልጅ አየርላንድ ስትገባ እስከምታስታውሰው ድረስ የ10 ዓመት ዕድሜ የነበራት ልጅ ነች። ነገር ግን ከዛው ጋር ደግሞ በፍጹም የማትረሳው፣ ዋናው ደግሞ ከእኔም ጋር ያገናኛት ታሪክ ይፈጸም የነበረው እሷ እንደምታስታውሰው ከ5 ዓመቷ ጀምሮ አባቴ አለችኝ ለብቻ ባዶ ክፍል ውስጥ ይወስደኝና ሌሊት ገና ከእንቅልፌ እንደተነሳሁ ይቀሰቅሰኛል አለች። 12 ሰዓት ላይ ይቀሰቅሰኝና ሶስት ሶስት ማንኪያ ደም ያጠጣኝ ነበር አለች። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።
መጀመሪያ አይገባኝም። ምንድነው ስላት፣ አይ ለበሽታ ይሆንሻል፣ እንዲህ ሆድሽ ውስጥ ያለውን ትላትል ያስወግድልሻል ምናምን እና አይገባኝም ነበረ። እናቴ አባቴን የመናገር የሞራል ብቃቱ የላትም። በጣም የምትፈራው ሴት ነበረች። በህይወት እንደውም ለእሷ ሞት ምክንያት አባቴ ነው ብዬ ነው አሁንም ማስበው ነው ያለች። በጣም ይጨቁናት ነበር። ትንፍሽ አትልም። በተፈጥሮ ፈሪ ነች። በዛ ላይ ደግሞ ነግሬሃለሁ፣ አባቴ የደርግ ወታደር ነበረ። በጣም strict ነው፣ በጣም serious ነው፣ ይፈራል ቤት ውስጥ። እናቴ ቀና ብላ አታየው። እንደውም አንዳንድ ጊዜ ሳስበው ሚስቱ ሳትሆን ገረዱ ሁሉ ትመስለኝ ነበር ነው ያለችው ቃል በቃል። እና በጣም አዝናለሁ። እና ባዶ ክፍል ውስጥ ይወስደኝና ትንሽ የዋንጫ መሳይ ኩባያ አለች አለች። በሱ ውስጥ ግን የምን ደም እንደሆነ አሁን ላውቀው አልቻልኩም። ደም መሆኑን ብቻ ነው የማውቀው አለች። እና ለምንድን ነው ስለው እንዲህ ሆድሽ ውስጥ ያለውን ትላትል ያወጣልሻል መድኃኒት ነው ይለኝ ነበር። በኋላ ነው የገባኝ አባቴ የተዋርሶ መንፈስ ውስጥ እንደነበረ አሁን ካደግኩኝ በኋላ ነው በደንብ የተገለጠልኝ። እና ቤታችን በጣም ቀይ ምጥጥ ያሉ ቀይ ሽማግሌ ቄስ ይመጡ ነበረ። ከሳቸው ውጭ ከማንም ጋር አያወራም አለች። የስራ ባልደረቦቹ ጋር ሊነጋገር ይችላል። ቤት ውስጥ ግን በጣም strict ነው። በጣም ዝምታ ያበዛል። እናቴ እንደነገርኩ በጣም ትፈራው ነበረ። ይሄንን ነገር አስታውሳለሁ አለች። እና ከእሱ ጋር ከተለያየን በኋላ ብቻ ሳይሆን እዛም አብሬም እያለሁኝ በተለይ 6ኛ ዓመቴ ተከብሮ የተወሰኑ ቀናቶችን እንዳለፍኩ ህልም ሁሉ አይ ነበር። አልረሳውም አለች። የልጅነት memory አስታውሳለሁ። እና ሁሌ የሆነ እንዲህ ነው ብዬ መልኩ ሊገልጽልህ የማልችለው አካል ይመጣና የኛ ነሽ፣ ሁሌም የኛ ነሽ፣ አታመልጭንም ይለኝ ነበር አለች። ይሄ ነገር ግን እያደገ አብሮኝ ሄዷል። አሁን አየርላንድም ከገባሁም በኋላ ይህንን ድምፅ እሰማዋለሁ ነው ያለችኝ። ይህን ድምፅ እሰማዋለሁ እና እኔ እንደምገምተው አለች እንግዲህ አባቴ የዛን ጊዜ ደም ይሰጠኝ የነበረው የምን ደም እንደሆነ ባላቅም ለሰይጣናዊ አምልኮ እንደሆነ አሁን እየገባኝ ነው። በተለይ ደግሞ እናንተ የምትሰሩትን ሌሎችም መምህራን የሚሰሩትን ትምህርት መከታተል ስጀምር መንፈሳዊ ነገር ትንሽ ትንሽ ሲገባኝ ይሄ ነገር የተዋርሶ አምልኮ እንደሆነ መገንዘብ ጀምሬያለሁ። እና አየርላንድም ከገባሁ በኋላ ይሄ ነገር ዘወትር አየዋለሁ አለች። በህልሜ እተኛና ሌሊት ላይ መጥቶ የሚቀሰቅሰኝ አካል አለ አለች። አንዳንድ ጊዜ ፊቱ የሰው ይሆንና ከአንገቱ በኋላ ያለው ደግሞ ከትከሻው ጀምሮ የፈረስ አካል መስሎ የሚታየኝ አካል አለ አለች። አንዳንዴ ፊቱ የሰው ይሆንና ሰውነቱ የዘንዶ የሚመስል እንዲህ የተለያየ በቃ አንዳንዴ ፊቱም ይቀየራል። ፊቱም የአውሬ ፊት ይሆንና ይገለጻል። አታመልጭንም፣ የኛው ነሽ፣ አሁንም የኛው ነሽ፣ ወደፊትም የኛው ነሽ የሚል ድምፅ እሰማለሁ። አንዳንዴ ደግሞ ምንም በአካል ሳይገለጽ ምስሉን ሳላይ image ኡን ሳልመለከት ድምፁ ብቻ ይሰማኛል አለች። እና ምንድን ነው ብዙ ጊዜ እሰቃይ ነበር በእንቅልፍ እጦትም። ልክ ሰው ምሽቱ ደርሶ ለመተኛት ሲዘጋጅ ደስ ይለዋል። ያው እረፍት ሲፈልግ በቃ በእንቅልፍ ጊዜውን ለማሳለፍ ሲያስብ የሆነ የሚሰማ ስሜት አለ። በቃ ወደ እረፍት ስትሄድ። እኔ ግን ጭንቀት ነበር የሚይዘኝ። ከ12 ሰዓት ጀምሮ ጭንቀት ይዘኛል። ምክንያቱም እንቅልፉን መፍራት ሳይሆን እንቅልፍ ላይ የሚመጣውን image የምሰማውን ድምፅ በቃ መፍራት ጀመርኩኝ። ከተኛው አንቀላፋለሁ፣ ከአንቀላፋ ያ ድምፅ ይመጣል፣ ያ ነገር ይረብሸኛል፣ ያ ምስል ይመጣል፣ ይረብሸኛል። እና ረጅም ጊዜ ሳልተኛ የማሳልፍባቸው ጊዜያቶች ሁሉ ነበሩ እና በጣም ተሰቃይቻለሁ። አሁን ፎቶዬን ብልክልህ አታምንም፣ በጣም ቀጭን ነው ያለች። እዛ ከገባሁ በኋላ ግን ከአንድ ሰው ጋር ተዋውቄ አንድ ልጅ ወልጃለሁ። የአንድ ወንድ ልጅ እናት ነኝ። 31 ዓመቴ ነው። ግን ትዳሬ ብዙም ሊቆይ አልቻለም ነው ያለችው። Actually ትዳርም ልትለውም አትችልም ነው ያለችው። የተወሰነ ጊዜ ነው አብረን አንድ ቤት ውስጥ የኖርን ነው፣ ወዲያውኑ የተለያየ ነው ነው ያለችው። ባለቤቷ ኢትዮጵያዊ ነው፣ እዛው አየርላንድ ውስጥ የሚኖር። እና እንግዲህ አክስቷ ጋር ሆና እየሰራች እዛው አክስቷ ቤት እየኖረች፣ አክስቷ ጥሩ ህይወት ስለምትኖር ከበፊት ጀምሮም ከወጣች ስለቆየችም እዛ የተደላደለች ሴት ነች። እና ልጇን እዛ ቤት ውስጥ ሆና ነው የምታሳድገው የምታስተምረው። እና የሚገርም ግን አክስቴ በጣም ጥሩ ሴት ነች። እኔ እንደውም ባህሪ በጣም አስቸጋሪ እነጫነጫለሁ፣ እቀያየራለሁ። ምናልባት እንግዲህ ውስጤ ያለውን ነገር ሊሆን ይችላል የሚቀይረው። ያንን ሁሉ ችላ ግን እስካሁን ድረስ እየተንከባከበችኝ ያለችው ልክ እንደ እናቴ የምቆጥራት አክስቴ ነች። እና አሁንም አብረን ነን። በጣም ጥሩ አክስት ነች፣ በጣም ጥሩ ባህሪ ያላት አክስት ነች የሚል ምስክርነትም ሰጥታኛለች። እና የሚገርምህ አለች እዛ ሀገር ውስጥ እሰራለሁ፣ በቃ ለምን ትዳር አልይዝም ብዬም ባሰብ አይሳካልኝም አለች። ግን ይህን ያህል እንደዚህ በጣም extremely እድሜ ሊገፋ ነው የብዙ ሴቶች የጋራ ባህሪ አይተህ ከሆነ አለችኝ፣ እድሜ ሊገፋ ነው፣ ከዚህ በኋላ ትዳር ይዤ እንትን ካላልኩኝ በስተቀር መውለድ አልችልም፣ እንደዚህ በዛ ይጨነቃል። Of course እግዚአብሔር ይመስገን አንድ ልጅ ሰጥቶኛል አለች። ግን ባይሰጠኝም ኖሮ ምንም አይመስለኝም ነበር ነው ያለችው። ለምን ስላት ያለችኝ ነገር ምንድን ነው? አሁን እሱ ነው ትልቁ ነጥብ። ሌሊት ሌሊት የሆነ አካል ይመጣና ሲገናኘኝ ይታወቀኛል አለች። ስቃይም ቢኖረው ግን ግንኙነቱን እወደዋለሁ። መጀመሪያ አካባቢ ያስጨንቀኝ ነበረ፣ ያሰቃየኝ ነበረ። እየቆየው እየለመድኩት ስመጣ ግን እየለመድኩት መጣሁና እንደውም አንዳንድ ጊዜ ካልመጣና ከቀረ ሁሉ ቅር ይለኝ ጀምሯል ነው ያለችኝ። በእንቅልፍ ልቧ የሆነ መንፈስ ይመጣል፣ ተገናኝቷት ይሄዳል። ስቃይም ቢኖረው ያንን የመንፈስ ግንኙነት እሷ ወደዋለች፣ አፍቅረዋለች። በጣም እረካበታለሁ ነው ያለችኝ፣ እንደውም ቃል በቃል። አሁን ይህንን ስትናገር ምንድን ነው ትዝ ያለኝ ሁለት ነገሮች። አንደኛው incubus እና succubus ኡን ካወቃችሁ ሴት demon እና ወንድ demon ኦች አሉ። ሰዎች ተኝተው ሌሊት መጥተው የሚገናኙ መንፈሶች ማለት ነው። እና ምናልባት የዛ ተጠቂ ልትሆን ትችላለች። መናፍስት ከሚገናኟቸው ሰዎች መካከል አንዷ ልትሆን ትችላለች ብዬ ነው እማስበው። እና ያንን ግንኙነት ከወደደችው ከዛ በኋላ እንደውም ያንን ግንኙነት እየለመድኩት ሱስ ሲሆንብኝ ሲመጣ ከሰው ልጅ ጋር የማደርገው ግንኙነት ሁሉ እያስጠላኝ መጣ ነው ያለችው። እያስጠላኝ መጣ። እንደውም ከሰው ልጅ ጋር የማደርገው ወሲባዊ ተራክቦ ፍጹም አያስደስተኝም። በኋላ እንደውም ወንዶችን ሁሉ መራቅ ጀመርኩኝ። ስለዚህ ሌሊት ሌሊት ያ ነገር የእኛ ነሽ የሚለው ነገር ቢያስጨንቀኝም ግንኙነቱን ግን እፈልገው ስለነበረ፣ የጾታ ግንኙነቱን ግን እፈልገው ስለነበረ ያ ግንኙነት 2 ቀን 3 ቀንማ ካለፈኝና ያ መንፈስ መጥቶ የዛ አይነት ድርጊት የማይፈጽም ከሆነ ጭራሽ ቅር ይለኛል፣ እነጫነጫለሁ፣ ራሴን ሁሉ ያመኛል ነው ያለችው። ስለዚህ እች ልጅ ከመንፈስ ጋር ተራክቦ ትፈጽማለች፣ ምንም ጥርጥር የለውም። እንደውም መላከ መንክራት ግርማውን ደግሞ አንድ መጽሐፍ በዛ ጉዳይ ላይ የጻፉት መጽሐፍ ትዝ ይለኛል። መንፈስ የሚያገቡ፣ ከመንፈስ ጋር የሚዳሩ፣ ከመንፈስ ጋር እንዲህ አይነት ተራክቦ የሚፈጽሙ ሴቶች እንዳሉ ማስነበባቸውን አስታውሳለሁ። እና የዚህ ልጅም ችግር ያ ነው ብዬ ነው የማስበው። አሁን እሷ የጨነቃት ምንድን ነው? አሁን ላይ ሆኜ ይህንን ነገር ሳስበው የነገ የልጄ ህይወት ምን ይሆናል? እሱም ብቻም ሳይሆን አሁን ትንሽ ትንሽ መንፈሳዊ ነገር ሲገባ የነገስ የኔ ህይወት ምን ይሆናል? ውስጤ የሆነ መንፈስ እንዳለ ይታወቀኛል። በደንብ ግንኙነት አድርጋለሁ። ስቃይ ቢኖረውም በደንብ የምደሰትበት የምረካበት ግንኙነት ነው። ጠዋት ስነሳ ግን ያው አልጋ ላይ ብቻዬን ነኝ። የሚሰማኝ ያው ህመሙ፣ ድካሙ እንዴት ነው ይሄ ከዛ በኋላ ከግንኙነት በኋላ የሚኖረው አካላዊ ድካም እሱም በደንብ አስታውሳለሁኝ። ግን ጠዋት ስነሳ ያው ብቻዬን ነኝ። ሌሊት ግን ከሰው ጋር እንደነበርኩኝ ወይም ደግሞ ከሆነ አካል ጋር ከኔ ጋር ግንኙነት ከሚፈጽም አካል ጋር እንደሆንኩኝ በደንብ አስታውሳለሁ። እና ያ ያሳደረብኝ ተጽዕኖ ይመስለኛል። አሁን ለወንዶች በጣም ጥላቻ አለኝ ነው ያለችኝ። ከየትኛውም ወንድ ጋር ግንኙነት ማድረግ አልፈልግም። ባደርግም ደግሞ ሞክሬውም ነበር አለች። ሞክሬውም ነበረ፣ ምክንያቱም ነግሬሃለሁ፣ አንድ ልጅ አለኝ። እንዲህ አይነት መንፈስን ማስተናገድ የጀመርኩት ከልጅነት ጀምሮ እንደነበረ ነግሬሃለሁ። ግን ለአቅመ ሔዋንም ደርሼ ሞክሬዋለሁ። ከሰው ልጆች ጋር ይሄ ማንኛውም ሰው በወንድና በሴት ፍቅር ግንኙነት ተሳስቦ በስሜታዊ ግለት የሚደረግ ተራክቦ አለ። ያንን ሞክሬው ግን በዚህኛው በህልሜ ወይም ደግሞ በመኝታ ሰዓት ይሄ ሌሊት ላይ ከማደርገው ተራክቦ ጋር በምንም አይገናኝም አለች። ስለዚህ ይሄ ሁሉ ተጽዕኖ የመጣብኝ ግን አባቴ በልጅነቱ ያደርግ በነበረው ግን ያኔ ባልገባኝና ባልተረዳሁት ከሰይጣን ጋር የሚደረግ ቃለ መሐላ፣ እኔ ያንን ቃለ መሐላ ነው የምለው። አሁን ነው የገባኝ። ያው ባዶ ቤት ዝም ብለህ ገብተህ ደም አታጠጣም ልጅህን። እንዲህ ነው እንዲህ ነው ብዬ አላብራራው እንጂ አሁን understand ያደረኩትኝ ያ ነው። አባቴ በእኔ ላይ የሆነ ነገር ይሰራ ነበረ ከሰይጣናዊ አምልኮ ጋር በተገናኘ። ስለዚህ ያ ደግሞ ለምንድን ነው ለመንፈስ አሳልፎ ሰጥቶኛል። ያ መንፈስ እንደተዋረሰ ነው የሚገባኝ። ሌሊትም እየመጣው ይነግረኛል። Still now ነው ያለችኝ፣ አይቋረጥም። አሁንም የኛ ነሽ ወደፊትም የኛ ነሽ ይለኛል። አንዳንዴ ድምፁን ብቻ ሰማዋለሁ። ሌላ ጊዜ ደግሞ ያው በተለያየ በአውሬ መልክ በምናምን ግማሽ ሰው ግማሽ ሌላ እንስሳ ሆኖ የመጣ ያን ሁሉ ነገር ይነግረኛል። አሁን ነገሮች ሲገቡኝና መንፈሳዊ ግንዛቤ በትንሹም ቢሆን ፊት ከነበረኝ እየጨመረ ሲሄድ ጭንቀት ውስጥ ገባሁ አለች።
የነገ ህይወቴ ምንድን ነው የሚሆነው? በእንደዚህ ማንነት፣ በእንደዚህ አይነት ማንነት በእግዚአብሔር አይበልና ሰው ሀገር ብሞት የሰማይ ህይወቴ ምን ይሆናል? አሁን እሷ በጣም ያስጨንቃት ነው። ጥሩ ነው፣ ዘግይቶ መንቃት ማለት ይሄ ነው። እንደው ሰዎች እንዲነቁልን ብለን የምንደክመውም ለዚህ ነው፣ እንደዚህ አይነት ውጤት ለማየት ማለት ነው። እና የነገ የዘላለም ህይወቴ ምን ሊሆን እንደሚችል አውቃለሁ አለችና መጨረሻ ላይ ምን ትመክረኛለህ ስትል ቃል በቃል የነገርኳት ምንድን ነው፣ የተናገርሽው ነገር በቃ የተናገርሽው ነው፣ ግልጽ ነው። እንደው ዝርዝር ነገሩን የአባትሽን ነገር ማወቅ ባንችልም of course ሰይጣናዊ አምልኮ ልምምድ ይሆናል ብዬ ነው እኔም የምገምተው እንጂ ሰው ዝም ብሎ ጠዋት እየተነሳ ልጁን ደም አያጠጣም። ደግሞ በጣም የሚገርመው ከሶስት ማንኪያ አለች። ይሄ ትልቁ የማንኪያ የለም የሾርባ ማንኪያ፣ በሱ ሶስት ሶስት ነው፣ ከሶስትም ከፍ አይልም ከሶስትም አይቀንስም ነው ያለችው። እንግዲህ ይህንን እግዚአብሔር ማለት ሰይጣንና ያንን የሚያደርገው ሰውዬ ያውቁ፣ አሁን ዛሬ በህይወት ባይኖርም ማለት ነው። እና ንስሐ ገብተሻል ወይ አልኳት፣ አልገባሁም ነው ያለችኝ። ስለዚህ የመጀመሪያው ሂደት እንግዲህ ንስሐ መግባት ነው። እቺ እህት ኃጢአት እንደሰራች ገብቷታል። የኃጢአቱ መሰረትና መነሻ እሷ ባትሆንም በአባቷ በኩል የመጣባት ነገር፣ የመጣባት ጣጣ፣ የመጣባት ጦስ ቢሆንም ግን በኃጢአት መንገድ እየተመላለሰች እንደሆነች ገብቷታል። መንፈሷ ነግሯታል። ግን እንዴት እንደምትወጣ ነው ግራ የገባት። የነገ ከሞተች በኋላ የሚኖረው የሰማይ ቤት ህይወቷ ከወዲሁ አሳስቧታል። እና ንስሐ ገብተሻል ላይ አልገባሁም፣ ንስሐ አባት አለሽ ወይ የለኝም የሚል ነገር ነው ያለችው። መጀመሪያ እንግዲህ የንስሐ አባት ያዥ ነው ያልኳት። ከዛ በኋላ ያለውን ነገር ለንስሐ አባትሽ ነግረሽ ንስሐ ገብተሽ የሚሰጡሽን ነገር ተግባራዊ አድርገሽ ቄደር ተጠምቀሽ ከዛ ወዲያ ወደ ጸሎት፣ ወደ ጾም፣ ወደ ቁርባን ትመጫለሽ። ከዚህ ውጪ ሌላ መንገድ የለም የሚል ነገር ነው የነገርኳት። በዚህ ውስጥ ግን ለሰዎች እንድነግርላት የፈለገችው ነገር ምንድን ነው? ወላጆች ምንም ይሁን ምን ሀብትም ለማግኘት፣ ዝናም ለማግኘት፣ ግርማ ሞገስም ለማግኘት፣ ከሌሎች በልጦ ለመታየት፣ ለመፈራት በልጆቻቸው ላይ የሚያደርጉት ሰይጣናዊ አምልኮ ልምምድ እነሱም በማይኖርበት ሰዓት ላይ የዘር መንዘራቸውን ይጎዳል። ስለዚህ እነሱ ኃላፊዎች ናቸው። እንደዚህ አይነት ነገር ለምን ልጆቻቸው ላይ ይፈጽማሉ? እና እንደዚህ አይነት ወላጆችን የሚሰሙ ከሆነ ነገር ነው። ሁሌ እኮ እንናገራለን እህታችን፣ ሁሌ እንናገራለን። የሚሰማ ይሰማል፣ የማይሰማው ደግሞ ያው እግዚአብሔር ልቦናውን እስከሚከፍትለት ድረስ ከጨለማ ኃይላት ጋር ሲደነቃቀፍ ይኖራል። አንዳንዱ ደግሞ ድርጊቱን ወይም ደግሞ እኛ የምንለውን ነገር ሲቃወም እድሜውን ይገፋል። ስለዚህ ሰው ማድረግ የሚችለውን ነው የሚያደርገው። በተቻለ መጠን ተስፋ ሳንቆርጥ ያለውን ነገር እንናገራለን። በጣም ብዙ ታሪኮች አሉ። በጣም ብዙ፣ አንዳንዶቹ ለጆሮ በጣም የሚከብዱ ታሪኮች አሉ። ግን ሰው ቢነቃባቸው በሚል ነው እንግዲህ ወደ ሰው መልሰን የምናደርሰው። እና በዚህ መሰረት ነው የዛሬዋን እህት፣ የአየርላንድ ነዋሪዋን እህታችንን ታሪክ የምንናገረው። እና ይህንን እህታችን አስረግጬ የምነግርሽ ምንድን ነው፣ ሁሌ እናወራለን። ባዕድ አምልኮ ውስጥ መግባት፣ ለግርማ ሞገስ ተብሎ ለሀብት ተብሎ የሚደረግ የሴጣን ጋር የሚደረግ commitment ዘር ማንዘርን ይጎዳል። ይህንን ደጋግመን እናገራለን። የሚሰሙ ሰዎች ይሰሙና ከዛ ነገር ውስጥ ወጥተው ከእግዚአብሔር ጋር ታርቀው ሰላማዊ ህይወት፣ ቀሪ ህይወታቸውን በሰላማዊ መንገድ ያሳልፋሉ። ነገር ግን ሀብት፣ ዝና፣ መኪና፣ ቪላ የሚያታልላቸው ሰዎች፣ ግርማ ሞገስ የሚሸውዳቸው ሰዎች፣ ከሰው ላይ መፈራት የሚፈልጉ ሰዎች ግን ከሴጣን ጋር ሁልጊዜ ድብብቆሽ እየተጫወቱ፣ ድብብቆሽም አይደለም በግልጽ ቁማር እየተጫወቱ መጨረሻ ላይ ቁማራቸውን ሲበሉ ነው የምንመለከተው። ከሴጣን ጋር ተጫውቶ ቁማር የሚያሸንፍ የለም። ሁሌም ከሴጣን ጋር ቁማር የምትጫወት ከሆነ ቁማርን የሚበላ ሴጣን ነው። ሴጣንን ቁማር የምትበላ ወይም የምታሸንፈው መቼ ነው? ገብቶ የክርስትና ህይወት ከዛ ህይወት ወጥተህ ንስሐ ገብተህ ወደ እግዚአብሔር ስትጠጋ፣ እግዚአብሔርን ስትነካ፣ እግዚአብሔርን ስትጨብጥ፣ ከመንፈስ ቅዱስ ጋር ስትገናኝ ነው። አለበለዛ ግን ከዛ በኪሎ ሜትሮች ርቀህ ከሴጣን ጋር የምታደርገው የቁማር ጨዋታ ማንህንም አሸናፊ አያደርግህም። እና ይህንን ነው መናገር የምንችለው። ሰው እንግዲህ ከእግዚአብሔር ጋር of course እንግዲህ ተማምነናል። አሁን ንስሐ እገባለሁ ብላለች። የንስሐ አባት እንደምትፈልግ ነግራኛለች።
ስለዚህ የክርስትና ሕይወቷን ለማስተካከል ጊዜ እንደማታጠፋ ነግራኛለች። እግዚአብሔር ይርዳሽ ነው የምላት። እና እንዲህ አይነት ነገሮች ይፋ አይወጡም እንጂ፣ ባለታሪኮቹ አይናገሯቸውም እንጂ በየቤቱ ብዙ የተደበቁ ታሪኮች አሉ። እኔ የልጁን እንደውም የአንድ አይደለም የሁለት ልጆቹን እድል ወስዶ ትልቅ ቦታ ላይ ያለ ሰው አሁን ድረስ ሚስቱ ትደውልልኛለች ከውጭ። ለምንድነው የምታደርገው ስትለው ሀብታም ለመሆን፣ ዝነኛ ለመሆን፣ ስልጣን ለማግኘት፣ ትልቅ ለመሆን የሚላት ባለቤት እንዳላት ነግራኛለች። እና ይህ ይፋ እናውጣው እንጂ ውስጥ ለውስጥ የሚሆን ነገር ነው። ውስጥ ለውስጥ እንደውም አንዳንዴ በጣም እንግዲህ ሰለባ የሆኑ ሰዎች ከአቅም በላይ ሲሆንባቸው እያሾለኩ ታሪኩን ይነግሩና ወደ እናንተ እናደርሰዋለን እንጂ ብዙ የተደበቁ ደግሞ ያልወጡ ታሪኮች አሉ። በልጆቻቸው እድል መጠቀም ይፈልጉ ሰው እንዴት በልጁ እድል ይጠቀማል? የምችል ከሆነ እንዴ የሚሳካለኝ ከሆነ የኔ የሆነውን ነገር ሁሉ ለልጄ ሰጥቶልኝ ልጄ የተሻለ ቦታ ላይ እንድትደርስልኝ ነው የምፈልገው። እንዴት ነው የልጄን ጎዳና ነገ ከነገ ወዲያ ትቼው ለሚሄደው ምድር በልጄ ሕይወት በልጄ ነፍስ ልጫወት የምችለው? ሰዎች በዚህ ደረጃ አእምሯችንን የተቆጣጠረው ምንድን ነው? አእምሯችንን የያዘው ምንድን ነው? ይገባኛል። እንዲህ አይነት ታሪኮችን መስማት ብዙዎች እንደሚያስፈሯችሁ በአካል ጓደኞቼ ሳይቀሩ አንተ የአንተ ፕሮግራም ያስፈራል ነው። መፍራት ያለብን ታሪኩን አይደለም። መፍራት ያለብን ራሳችንን ነው። መፍራት ያለብን ድርጊታችንን ነው። እኛ ድርጊቱን ስለፈጸምነው ነው እኮ ታሪኩ የተፈጠረው እንጂ ታሪኩ ከምንም ተነስቶ ራሱን አልፈጠረም። ስለዚህ መፍራት ያለብን ታሪኩን ነው ወይስ ታሪኩን የፈጠሩትን ሰዎች፣ እኛነታችንን፣ እኛን ራሳችንን ታሪኩን የምንፈጥረውን ሰዎች ነው መፍራት? መፈራት ያለበት ሰው ነው እንዲህ አይነት ዘግናኝ ታሪክ የሚፈጥር ሰው እንጂ ታሪኩማ ዝም ብሎ አይመጣም፣ በእኛ ነው የሚፈጠረው። ስለዚህ ታሪኩን አትፍሩት፣ እውነታውን ፍሩት። ይልቅ እውነታውን። ብዙዎቻችሁ ለእውነታው ባዳ ብትሆኑም ብዙ በዚህ ጉዳይ ላይ መረጃው ባይኖራችሁም እኛ ከምንነግራችሁ ነገር ላይ እንኳን ተነስታችሁ መፍራት ያለባችሁ እውነቱን እንጂ ታሪኩን አይደለም። ምክንያቱም የተገላቢጦሽ ነው። ስለዚህ እዚህ መስመር ውስጥ ያላችሁ ሰዎች በልጆቻችሁ የምትነግዱ፣ ልጆቻችሁ እንደምታጠጡ፣ በልጆቻችሁ እድል የምትጠቀሙ፣ ልጆቻችሁን አሳልፋችሁ ለሴጣን የምትገብሩ፣ ፎቅ ለመስራት ስትሉ ልጆቻችሁን እንደ ውሻ በሰንሰለት አስራችሁ ቤት ውስጥ የምታስቀምጡ፣ በተለይ የመጀመሪያ ልጆቻችሁን እግዚአብሔር ልቦና ይስጣችሁ። ሌላ ምንም ልላችሁ አልችልም። እና የዛሬው መርሃ ግብር እንግዲህ የዛሬው ታሪክ ይህን ይመስል ነበር። ሌላ እንደዚሁ ሰው ጋር መድረስ አለበት የምትሉት የግል ታሪክ ካላችሁ በዝግጅት ክፍሉ አድራሻ ልታገኙኝ ትችላላችሁ። በቀጣይ በሌላ መርሃ ግብር እንገናኛለን። እስከዛው ግን በያላችሁበት ሰላም፣ ጤና፣ ፍቅር የግል ሀብቶቻችሁ እንዲሆኑ ተመኘው። አበቃው። በድጋሚ ሰላም። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ፣
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።